የዛሬው እንግዳችን ሄኖክ የሽጥላ ነው። ሄኖክ ከሐምሌ 5 2008 ዓመተ ምህረት ጀምሮ የአማራው ትግል ምን ደረጃ ላይ ደርሷል? በውጭ ያለው ህብረተሰብስ ምን ድጋፍ ማድረግ ይጠበቅበታል? የ social media ውስጥ በትግሉ አኳያ ምን ይጠበቅበታል? የሚሉትና ሌሎችን ጉዳዮችን አስመልክቶ ከደምስ ጋር ተነጋግሯል። የቃለ መጠይቁን የመጀመሪያ ክፍል ከዚህ ቀጥሎ እናቀርበዋለን። አሁን በቀጥታ ወደ ቃለ መጠይቁ።
እንግዲህ ይህንን ለዚህ ለቃለ መጠይቅ በመጀመሪያ ፈቃደኛ በመሆንህ በአማራ ድምጽ ራዲዮ ዝግጅት ክፍልና በአድማጮቻችን ስም ምስጋና ላቀርብ እወዳለሁ እና ወደ ጥያቄ ልግባ። እንደምታውቀው በሀገራችን የአማራው ተጋድሎ ከፍተኛ ደረጃ የደረሰበት ሁኔታ ነው ያለው እና በአንተ እይታ ይህ የአማራ የማንነት ተጋድሎ ምን ደረጃ ላይ ደርሷል ብለህ ታስባለህ?
እንግዲህ በመጀመሪያ የአማራ ድምጽ ሬዲዮ በተደጋጋሚ የሚሰማኝን እና የማስበው እንደ ግለሰብ እንዳቀርብ ግብዣ በማድረጉ ከፍተኛ የሆነ ምስጋናና አክብሮቴን ልገልጽ እወዳለሁ። እንግዲህ ጥያቄው የአማራ ተጋድሎ ከተነሳበት ወይም ተነሳ ከሚባልበት officially ተነሳ ከሚባልበት ጊዜ ጀምሮ እስካሁን ድረስ ምን ያህል ለውጦችን ወይንም ደግሞ ምን ያህል እምርታማ ስኬቶችን እያሳየ ነው ወይንም ስኬታማ ስኬቶችን እያሳየ ነው የሚል ጥያቄ ነው። እና እንግዲህ እንደምታውቀው የአማራ ተጋድሎ መነሻው መሰረቱም አለመሰማት ነው። ህገ መንግስታዊ መሰረትን ተከትለው ጥያቄ ያቀረቡ ሰዎች የማንነት ጥያቄያቸው እንዲከበርላቸው፣ ከምንም በላይ ደግሞ ህገ መንግስቱ የአማራን ማን ህብረተሰብ ያስገለለ ከመሆኑ አንጻር ህገ መንግስቱ በራሱ ነቀፌታና ኩሽታ ያለበት ስለመሆኑ አንስተው ግን እንደ አማራ ታሪካዊ ማንነታቸውን ጠቅሰው አስምረውበት ገልጸው ይገባኛል፣ የመሬት ይገባኛል፣ የማንነት፣ የባህል፣ የታሪክ ይገባኛል ጥያቄ ያቀረቡ ሰዎች ጥያቄያቸው ከመሰማት ይልቅ መልሱን በአደባባይ በጥይት በመምታት የመለሰው አሸባሪው፣ አምባገነኑ፣ ዘረኛው፣ ከፋፋዩ የትግሬ ወያኔ ቡድን ለዛ እንደ መልስ የምትሆነው የቀረበ የራስን የማዳን ትግል ነው። ይሄ ትግል ከጎንደር ከተማ እና ከወልቃይት ጠገዴ ጫካ፣ ከጎጃም እስከ አብደራፊ ድረስ በነዛ ክልሎች ተንሰራፍቶና ተስፋፍቶ ከሰላማዊ ሰልፍ እስከ ጥይት ተኩስ የተሄደበት ሁኔታ ነው ያለው። እና እንዲሁ ባጭሩ ነገሩን ስመለከተው ባለፉት 25 ዓመታት ጠቅላላ የኢትዮጵያ ሕዝብ ለነጻነት፣ ለፍትህ እና ለዲሞክራሲ ብሎ ካደረገው መስዋዕትነትና ትግል በዚህ በአማራ ትግል ውስጥ፣ በዚህ በአማራ ክልል ውስጥ ወይንም አማራ በሚባለው አካባቢ ውስጥ የተነሱት የመብት የማንነት ጥያቄዎች፣ በ5 ወር ውስጥ የተደረጉት የመብትና የማንነት ጥያቄዎች በደንብ አድርጎ የላቁና የረቀቁ፣ እየፋፉና እየተሻሻሉ፣ እየለመለሙ፣ እየተቀጣጠሉና እየተጋጋሉ የመጡ ናቸው ለማለት እደፍራለሁ።
ምን ከሐምሌ 5 በኋላ የተጀመረው የአማራ ተጋድሎ ቀደም ብለህ እንዳልከው እንግዲህ ሄኖክ ዛሬ ላይ ስንደርስ 6 ወራትን አሳልፏል። በተለይ ይህ የማንነት ጥያቄ ያለውን ሀገሪቱን የሚያስተዳድረው የወያኔ መንግስት ህገ መንግስቴ ብሎ ያወጣውን ህገ መንግስት ተከትሎ ነው ጥያቄው መጀመሪያ በህገ መንግስቱ ለመፍታት ነው የተሞከረው። ግን ዛሬ የወያኔን እንደ መንግስት ስርዓት የሚቀጥልበት ሁኔታ ከማንኛውም ትግል እንዳልከው በተሻለ ወይንም በጠነከረ ሁኔታ ሊነቀንቀው የተነሳ ትልቅ የህዝብ እንቅስቃሴ ነው። የአማራ ህዝብ እንቅስቃሴ ነው። በዚህ ህዝብ ላይ እንዴት ነው እንግዲህ አሁን ደግመን ደጋግመን ማንሳት ያለብን ነገሮች አሉ። የአማራ ተጋድሎ የአማራ የማንነት ጥያቄ የማንነት ጥያቄ ብቻ ነው። ሌላ የተጨመረበት ነገር የለም። ለዚህም ነው ጎንደር ጠመንጃ አንስቶ ወልቃይት ላይ ሲዋጋ ጎጃም ተነስቶ ወልቃይት የአማራ ነው ያለው። ሌሎችም እንደዚሁ። ዛሬም ደግሞ ባለንበት ሁኔታ መርሃቤቴም አካባቢ አንዳንድ እንቅስቃሴዎች እየሰማን ነው። በወሎ በወልዲያ አካባቢ የነበሩ እንቅስቃሴዎችን እንሰማለን። እንዲሁም ሌሎች ሌሎች አካባቢ ወጣ የሚሉ ነገሮች አሉ። እነዚህ ነገሮች በሌላውም አካባቢ ይስፋፋሉ። ከምታየው ሁኔታ ተስፋፍተው ሌላውንም የአማራ መኖሪያ የሆኑ ምድር ይነካካሉ ብለህ ታስባለህ ወይንስ ሌላው ጋር ይሄ ትግል አይቀጥልም ብለህ ታስባለህ?
መቼ ይነሳል ነው እንጂ እኔ already ተስፋፍቷል ብዬ ነው የማምነው። ተስፋፍቷል ብዬ የማምነው ዛሬ አይደለም። ተስፋፍቷል ብዬ የማምነው ከዛሬ 25 ዓመት ጀምሮ ነው። ምክንያቱም የዛሬ 5 ወርም የተጀመረ ትግል አይደለም። እንደው በጥይት በመተኮስ፣ ጫካ በመግባት፣ በመሸፈት በታየ መልኩ organized በሆነ መልኩ እና ድልም ባቀመሰን መልኩ ያየነው ስለሆነ ነው እንጂ 1987 አካባቢ 86፣ 87፣ 88 ዳንሻ የሚባለውን የአማራ ክልል ወያኔ የትግራይ ክልል አድርጎ ከሰየመ በኋላ ሰዎች ወደ በዳንሻ አድርገው ነበር ወደ አብደራፊ የሚሄዱት እና እንደዛ እንዳያደርጉ ወደ አብደራፊ በዳንሻ አድርገው አብደራፊ እንዳይገቡ ስለፈለገ የጎንደር አማሮችን ምንድን ነው ያደረገው? ማንኛውም ከባድ መኪና ወደ ዳንሻ የሚገባ ማንኛውም የትግሬ ያልሆነ ከባድ መኪና በሙሉ የኮቴ እንዲከፍል ተደርጎ ነበረ። ይሄም effectively የፈጠረው ነገር ምንድን ነው? የአማራ ባለሀብቶች በዳንሻ አድርገው ወደ አብደራፊ ከመሄድ ይልቅ አማራጭ መንገድ እንዲፈልጉ አስገደዳቸው። ወያኔ መጀመሪያ ይሄን impose አደረገ። በዚህ ሲማረሩ በሶሮቃ በኩል ማሳለጫ መንገድ ከፈተና ወደ አብደራፊ በሶሮቃ በኩል እንዲሄዱ ነው ያደረጋቸው። By doing this ምንድነው ያደረገው? Effectively አማሮች ዳንሻ እንዳይገቡ አደረጋቸው ማለት ነው እና አስወጣቸው ማለት ነው። ይህንን የአማራ ገበሬዎች በሞኝነት የተመለከቱት ጉዳይ አይደለም። እርግጥ የኮቴ መክፈል በገዛ ሀገራቸውና በተወረሰ ሀገራቸው የኮቴ መክፈል ቢያበግናቸው እንደ አማራጭ የወሰዱት በሶሮቃ አድርጎ ወደ አብደራፊ መሄድን እንደ አማራጭ የወሰዱበት ዋነኛ ምክንያት ዳንሻ ሀገራችን ነው፣ ግን በሀገራችን ላይ ደግሞ ተጨማሪ የሚሆን ገንዘብ አንከፍልም እነሱ እየኖሩበት በሚል እልህ ነው። ከዛን ጊዜ ጀምሮ ነው እንግዲህ የእነ እንዳልክ አባት ጫካ ገብተው የአርበኞች ግንባርን መስርተው እዛው ጎንደር ውስጥ በረሃ ውስጥ ያለ ኤርትራ ምናምን base ያላረገ ውጊያ የጀመሩት። ትግሉ ከዛን ጊዜ በፊት ነው፣ ያኔ ነው የሚጀምረው እንግዲህ ማለት ነው። እና ይሄ ረጅም ትግል ነው። በዛን ጊዜ የሚዋጉ ነበሩ። ከፋኝ ያኔም የነበረ ነው። ይሄ አዲስ ስሙም አይደለም እና ሲካሄድ የነበረ ሲፋፋም ውስጥ ለውስጥ ferment ሲያደርግ wine ሲያደርግ ሲብላላ የነበረ ነገር ነው እና ይሄ the same thing የሸዋ አማሮችን affect አድርጓል። ወያኔ አዲስ አበባ በገባ በሁለተኛ ዓመት I think 1984 85 ላይ አዲስ አበባ ውስጥ ስብሰባ አድርጎ የሸዋ አማሮች የሆኑትን effectively የመንግስት ስልጣን ላይ መምህሮቹን፣ እዚህ የሰብአዊ መብት እንትን ውስጥ ያሉትን በሙሉ እጁን አስገብቶ ሁሉንም ከስራ ያባረረበት ሂደት ነበር የነበረው። ተጠርተው effectively የሸዋ አማሮች የሆኑትን በሙሉ እና ልጆቻቸውን ያለ ምግብ፣ የቤት ኪራይ፣ የኤሌክትሪክ መክፈል አቅቷቸው ኤሌክትሪክ ተቆርጦባቸው ይሰቃዩ የነበሩ ሌላ ቦታ ሄደው ስራ ሊያመለክቱ ሲሉ ስማቸው ተሰጥቶ ስራ እንዳይገቡ ተደርገው የሸዋ አማሮችን ሲያሰቃይ ነበር። ከዛ ባለፈ ደግሞ ከአዲስ አበባ አልፎ በአባ እንትናም ማን ነው አባይ ፀሐዬም አንድ ስብሰባው ላይ ተናግሯል። ምንድን ነው ያለው? አዲስ አበባ ውስጥ የነበረው የመንግስት ስራን የተቆጣጠረው 70% አማራው ነበር። አሁን 50% አድርሰነዋል። ወደፊት ከዚህ በታች እናሳንሰዋለን የሚል ነገር ነው። የመጀመሪያው ድርጊታቸው እና ምንድነው ስታቲስቲክስ መረጃ የሰበሰቡት ምን ያህል አማራ አዲስ አበባ ውስጥ ስራ ይሰራል የሚለውን ነው። እና ያ የመጀመሪያው እርምጃቸው ነበር። ከዛ በኋላ ያው በፖለቲካ ከምርጫ 97 በኋላ በፖለቲካ እየፈረጁ ከስራ ያባረሯቸው አሉ። መሬት ደግሞ እያፈረሱ ወደ ራቅ ወዳለ ከከተማ ውጭ የሆነ ቦታ መሬት እየሰጧቸው ከተማዋን በመቆጣጠር ስራ እንዲያጡና እየተመላለሱ መስራት እንዲያቅታቸው፣ ያም ሲያስቸግራቸው ወደ አረብ ሀገር፣ ወደ የመን፣ ወደ ምናምን እያሉ ሀገር ለቀው እንዲሄዱ force ነው ያደረጓቸው ከአዲስ አበባ። አዲስ አበባ አላቆምም። ሰሜን ሸዋ ደግሞ ይሄዱና እዚህ አጣዬ፣ ቀውት፣ ሞላሌ፣ ደብረ ብርሃን አካባቢ፣ አንኮበር የሚኒሊክ ሀገር፣ የተለያየ ቦታዎች መንዝ፣ ዶባ፣ ግዚያራብ፣ እነዚህ ቦታዎች በሙሉ ሄደው ገበሬዎቹን ማዳበሪያ በመስጠት የማዳበሪያ ዕዳ መክፈል እንዲያቅታቸው በማድረግ መሬታቸውን ለቀው እነሱም ተሰደው ከሀገር እንዲወጡ፣ ወደ አረብ ሀገር እንዲሄዱ፣ አዲስ አበባ መጥተው ሎተሪ አዘዋሪ እንዲሆኑ ነው ያደረጓቸው። የሸዋ ህዝብ ላይ ከፍተኛ መራር የሆነ በደል ፈጽመዋል። ዘርዝረን የማንጨርሳቸው ግን ተመዝግበው ያሉ ማለት ነው። ወደ ወሎም ሲሄድ ደግሞ እንደምታውቀው ወሎንም የትግራይ ክልል አድርገው የወሰዷቸው አላማጣ የሚባል ቦታ አለ፣ ራያ እና ዘቦ የሚባል ቦታ አለ። እንደገና ደግሞ ኮረም
እንዳመሆኔ
ያ ኮረም፣ እንደዚህ አይነት ቦታዎች በሙሉ ወርሰው ሰዎቹ ትግርኛ በግድ ተናገሩ እያሉ፣ በይበልጥ ኮረም አካባቢ ያሉትን ትግርኛ በግድ ተናገሩ እያሉ enforce አድርገው፣ ትግርኛን መናገር enforce አድርገው ሰዎቹ ማንነታቸውን identity ያቸውን እንዲለውጡ እያስገደዱ፣ የባህል መበረዝ፣ በዛ ላይ ደግሞ ትግርኛ የሚናገሩትን ትግርኛ እንኳን accept ሳያደርጉላቸው የአማራ ትግርኛ እያሉ፣ የሀድጊ ትግርኛ እያሉ እየሳቁ እየተሳለቁባቸው ያን ሁሉ ብሶት ያቀፈ የተሸከመ የቻለ ህዝብ ስለሆነ ባጭሩ ምን ለማለት ነው፣ ይሄ ትግል መቀጠሉና መቀጣጠሉ መዛመቱና መነካካቱ አይቀርም እና ይቀጥላል።
ጥሩ ነው። እንግዲህ ይህ እስከሆነ ድረስ የሀገራችን ላይ የአማራው ህብረተሰብ እየከፈለ ያለው መከራና እየደረሰበት ያለው መሳደድ ለሁላችንም ውጭ ላለነው ኢትዮጵያውያን አንጀታችንን የሚያቆስል፣ የሚያምን፣ የሚያሳዝንን፣ በዛ ላይ ደግሞ ለብዙ ነገሮች የሚያነሳሳን ሆኖ እናገኘዋለን። ታዲያ አሁን ባንተ እይታ አቶ ሄኖክ፣ በውጭ ያለው ህብረተሰብ ለዚህ የአማራ ተጋድሎ ማድረግ ያለበት አስተዋጽኦ ምንድን ነው ትላለህ?
እንግዲህ በመጀመሪያ ደረጃ ሀሳብን አጥርቶ የመመልከት ነገር it's very important። በውጭ ሀገር ከሚኖረው አብዛኛው የአማራ ብሔር ወይንም ከአማራ ቤተሰብ የሚወለድ ሰው ግማሽ በግማሽ ወይም ከግማሽ በላይ የሆነው ምናልባት የአማራን የህልውና ጥያቄ የብሔር ፖለቲካ አድርጎ የሚያይ ነው። ይሄ ደግሞ አንደኛ ከይሉኝታ የሚመጣ ነው። ማለት አማራ የሚታወቀው ኢትዮጵያዊ በመሆኑ ነው። ስለዚህ ስለ አማራ መናገር ማለት ዘረኝነት ነው፣ የብሔር ፖለቲካ ማንሳት ነው፣ ወይንም ደግሞ ኦነግንና ሌሎች መሰል ድርጅቶችን መምሰል ነው፣ መሆን ነው፣ ካልሆነ ደግሞ መምሰል ነው ብለው ያስባሉ። የግንዛቤ ችግር ነው። አንደኛ የግንዛቤ ችግር ነው የምልበት ምክንያት አብዛኛዎቹ ውጭ ሀገር የሚኖሩ ከአማራ ብሔር የሚወለዱ ሰዎች በብዛት በሚባልበት ሁኔታ ወደዚህ ወደ አሜሪካን ሀገር የሚሆን ወደ አውሮፓ ተሰደው የወጡት በደርግ ጊዜ ነው። ስለዚህ ኢትዮጵያ ውስጥ ወያኔ ከገባ በኋላ አማራው ላይ ያደረሰውን በዘሩ ምክንያት ያደረሰውን ነገር አያውቁትም። There is some big gap, disconnected ሆነዋል። ስለዚህ እኛ የምናወራላቸው የአማራ መበደል እነሱ reflect የሚያደርጉት በደርግ ጊዜ የነበረውን የህብረተሰብ የህብረ ብሔራዊነት ፖለቲካና ሁሉንም በአንድ ላይ ፈርጆ የሚገለው ነገር አለ አይደለም፣ የሚያስረው የሚያንገላታው እንደዛ አይነት ነገር ነው የሚያስቡት። እና ወያኔ እንደዛ ልክ የደርግ replicate ነው ብለው ነው የሚያስቡት። ወያኔ የደርግ replicate አይደለም። የደርግ replicate plus another evil ነው። የራሱ ሰይጣን የተጨመረበት ሰይጣን ነው። እና ለማስረዳትም ስትሞክር አስቸጋሪ የሆነበት ነገር ምንድነው? ያልኖሩትን ነገር ስለሆነ የምንነግራቸው አይገባቸውም። እኛ ግን በወያኔ ጊዜ ተወልደን ያደግን ልጆች ነን። የወያኔን ፖለቲካ የምናውቅ ነን። ወያኔ ያደረሰው በደል በሙሉ የደረሰብን ነን። ከትምህርት ምደባ ጀምሮ እስከ ስራ ድረስ፣ እስከ መኖር፣ ቀበሌ መታወቂያ ለማውጣት ስትሄድ እስከደረሰብን የመጥላላትና የእንግልት፣ ልክ refugee ወይንም asylum ሆነ የሚደርስብህ አይነት የሞራል የበታችነት reflect በሚደረግብህ የሞራል የበላይነት የሞራል የበታችነት እንዲሰማህ የሚደረግ ነገር አለ እና ያንን ነገር ያንጸባረቀ ድርጅት ነው። እና ውጭ ሀገር ያለው የአማራ ህዝብ ይሄንን ስራ መስራት አስፈላጊ ነው። አሁን ሞረሽ ወገኔ ምጽአተ አማራ ብሎ አማራ ላይ የደረሰውን በደል የሚያሳይ በጣም ጥሩ የሆነ compiled የሆነ document አቅርበዋል። እንደዚህ አይነት መረጃዎች አይን ይገልጻሉ፣ አይን ገላጭ ናቸው። ሰዎች የነበራቸውን መረዳት በከፍተኛ ሁኔታ ከፍ የሚያደርግና በመሰረቱ የአማራ ይደራጅ ወይንም አማራ አንድ ይሁን የሚለው ጥያቄ in fact የዘረኝነት ወይ የብሔርተኝነት ሳይሆን የህልውና ጥያቄ እንደሆነ፣ የ survival ጥያቄ እንደሆነ እንዲረዱ ይረዳል ብለን እናስባለን። እና ከዚህ አንጻር እኛ ብዙ መስራት አለብን ብዬ አስባለሁኝ። Clarify ማድረግ ያስፈልጋል። ምክንያቱም አማራ ኢትዮጵያዊነት በሚለው ነገር embedded የሆነ ስለሆነ ወይንም ደግሞ coded የሆነ society ስለሆነ ያንን የአማራን መጎዳት ወይንም የአማራን መበደል ወይንም የአማራን በማንነቱ መገደል እንደ አንድ issue አድርገህ ስታቀርብ ያልኖሩበት ነገር ነውና ምሳሌ ያስፈልጋቸዋል። ስለዚህ ምሳሌውን በደንብ በማስረዳት በዚህ ጉዳይ ላይ ከፍተኛ የሆነ ዘመቻና ከፍተኛ የሆነ ስራ ያስፈልጋል። እውነት ደግሞ ስለሆነ እንደሚገባቸውና እንደሚከተሉ፣ ሊረዱም ወይንም ሊቆሙ እንደሚወስኑ ተስፋ አለኝ።
አዎ፣ እንግዲህ አሁን ከተናገርከው ውስጥ እነዚህ በቀድሞ በደርግ ጊዜ እና በመሳሰሉት የወጡት የአማራ ተወላጆች ባላለፉት 40 ዓመታት በተለይ ከደርግ ይዞት ከመጣው የአብዮት በኋላ የመጡ ሁኔታዎችስ እነዚህን ሰዎች ራሳቸውን ተሸማቀው የበታችነት ስሜት ተሰምቷቸው እንዲያድጉ እንዲኖሩ አላደረጋቸውም ወይ? ያስ ተለምዶ ዛሬ በራሳቸው ተማምነው በራሳቸው ከመቆም ይልቅ ሌሎች መጥተው የነሱ መድህን ሊሆንላቸው ያስባሉ ተብሎ የሚያስቡ ሰዎች አሉ። በዚህስ ላይ ምን አስተያየት አለህ? በራሳቸው መቆም የተሳናቸው፣ ተሸማቀው ያደጉ፣ በራሳቸው ብቃታቸውን ሊረዱ ያልቻሉ ናቸው የሚሏቸው ሰዎች አሉ። በዚህስ ላይ ያለህ አስተያየት ምንድን ነው?
እንግዲህ ይሄ እኮ fact ነው፣ የምታውቀው ነገር ነው። በደርግ ጊዜ በሱዳን በኩል የሚሆን በምን በኩል አድርገው ህይወታቸውን ለማትረፍ ነው። አልፈርድባቸው። ምንም አማራጭ ከሌለ የምታደርገው ነገር ራስህን ማትረፍ ነው እና ራሳቸውን ለማትረፍ ወደ አሜሪካንም ይሁን ወደ አውሮፓ፣ ወደ እንግሊዝም፣ ወደ ምንም የሄዱ የአማራ ልጆች ይኖራሉ፣ የአማራ ሰዎች ይኖራሉ። Survival ነው፣ በጊዜው survival ነው ብዬ ነው የማስበው። ያ ካለፈ በኋላ ግን ያንን ሞት እያሰብክ እና ያለፈውን ነገር እያሰብክ ወደፊት ቆርጠህ ለመውጣት survival አይደለም፣ አድርባይነት ነው።
አዎ፣ እዚህ ላይ ምን መሰለህ አቶ ሄኖክ ማለት የፈለግኩት ራሳቸው አየህ አማራ ጨቋኝ ነው፣ አማራ ገዳይ ነው፣ አማራ እንደዚህ ነው ብለው ራሳቸው አምነው የተቀበሉ አማሮች እንዳሉ ታውቃለህ። እነዚህም አማሮች ዛሬ ባለው ሁኔታ embedded እንዳልከው coded እንደሆነው ያ ኢትዮጵያዊነት የሚለው ነገር coded እንደሆነው ሁሉ አብዛኛው የአማራ ሰው ከኢትዮጵያዊ ጋር ምንም ጠል ነው፣ ከኢትዮጵያዊነት ጋር ምንም ጠብ የለውም። አብዛኛው የኢትዮጵያ ሰው። የአማራ ሰው ግን ያንን ተሸማቀው፣ አዎ ብዙ ጊዜ የአማራ ልጆችን ስታወራቸው፣ ስለ አማራ ጉዳይ ስታወራቸው እንደዚህ ተደርጎ ነበር ብለው ራሳቸው የተነገራቸውን ታሪክ የሚደግሙ ሰዎች ታገኛለህ። እነዚህ ተሸማቀው ኖረዋልና እነዚህን አውጥቶ ወደ ትክክለኛው የአማራ ማንነታቸው ለመመለስ የሚቻልበት መንገድ ምንድን ነው ለማለት ያህል ነው። ልትሄድበት ትችላለህ።
አዎ፣ እንግዲህ ይህ ጥሩ ነገር ነው ያነሳው። በመሰረቱ ውሸት ሲደጋገም እውነት ይሆናል የሚባል ነገር አለ። ለምሳሌ በዚህ በአክራሪ ኦሮሞዎቹ ወይንም አክራሪ ኦሮሞ አክቲቪስት አካባቢ የሚወራው ነገር ብዙ ጊዜ ሚኒሊክ ጡት ቆርጧል የሚል ነገር ነው አይደለም? ይሄ ነገር በሌላ በማንኛውም አይነት መጽሐፍ ላይ ያልተጻፈ፣ በነጭ መጽሐፍት ላይም ከተጻፈ ሚኒሊክ ጣሊያንን በማሸነፉ ቂም የቋጠሩ ከፋፋይ ነጮች የጻፏቸው አንድ ሁለት መጽሐፍቶች ቢሆኑ ነው። እነሱም ያን ያህል valid የሆነ እንትን አያስቀምጡም። ከዛ ውጭ ግን መለስ ዜናዊ አርቅቆ ለተስፋዬ ገብረአብ በሰጠውና ተስፋዬ ገብረአብ በጻፈው በዚህ በቡርቃ ዝምታ ላይ ባለ ታሪክ እና ከዛ ታሪክ ላይ ተነስተው ነው። እንደውም ምንድነው ያለው አንድ የኦሮሞ ምሁር፣ ይሄንን የቡርቃ ዝምታን ያኖሌን ታሪክ አንድ የኦሮሞ scholar ቢሆን የጻፈው የኦሮሞ ሕዝብ የሚገርም unification ወይንም against አማራ የሚገርም አይነት ህብረት ውስጥ ወይንም ህብረት ላይ በቆመ ነበር። አንተ መጽሐፍህ ነው ትንሽ ነገሩን slack ያደረገው ያላላው የሚል አይነት ነገር ነው comment የሰጠውና እነ ተስፋዬ ገብረአብ በሰጡት individuals ትናንትና የተወለዱ ሻዕቢያዎች በጻፉት ታሪክ ሐውልት ተሰርቶ የጥላቻ ነገር ሲነዛ የአማራ ህዝብ ሆኖ ይሆን እንዴ በማለት ይቅርታ ማለት የጀመረበትን ነገር ነው የምታየው። ይህንን ትልልቅ አክቲቪስቶች፣ በጣም የታወቁ የፖለቲካ ሰዎች እንግዲህ ሚኒሊክ ላጠፋው ነገር እኛ ለምን እንጠየቃለን የሚል justification በተለያየ ስብሰባ ላይ ሲናገሩ ሰምቻለሁ። In the first በመጀመሪያ ደረጃ ሚኒሊክ ካጠፋ ብለህ የምትለው ስለማጥፋቱ እርግጠኛ ሆነሃል ማለት ነው። ያንን ከአንተ ስትናገር ኢካሚክ ሆነህ ያንን ስትናገር ስንት ሰዎች ማመንህን ለእነሱም እምነት አድርገው እንደሚቀበሉ እንዴት ዘነጋ? ሁለተኛ ደጋግመው የስነ ልቦና ሰለባ ነው ያደረጉት። ምንድን ነው ያደረጉት? ገላችሁናል፣ ገላችሁናል፣ ገላችሁናል የሚል ነገር ነው ያነሱት አይደለም? ደጋግመው ሲያነሱት ሰላም የሚፈልግ የአማራ ህዝብ ሰላም የሚፈልግ የኢትዮጵያን አንድነት የሚፈልግ ስለሆነ አልገደልናችሁም ብሎ ራሱን ከመከላከል ይልቅ እኛ ምን አረግ በአባቶቻችን ጥፋት እኛ ምን አረግን ብሎ ያላደረገውን ነገር ነው by default accept ያደረገው። ይሄንን ተቀበሉ፣ አምነው ተቀበሉ፣ እየዋቸው ነው ያሉት። ከዛ በተረፈ የአማራ ክልል ስለሚባለውም ነገር ስለ አማራ ወንጀለኝነት ብቻ አይደለም፣ የአማራ ክልል ስለሚባለውም ነገር እናንሳ። ለምሳሌ ወሎ የኦሮሞ ነው የሚባል ነገር አለ እና ወሎማ የአማራ ነው እያለን የምንከራከረው በወሎ ነው። በታሪክ ግን ሀረርጌ የአማራ ነው። ያ ቦታ ላይ ይኖሩ የነበሩት አማሮች ናቸው። ወለጋ ብትሄድ የአማራ ነው። ብዙዎቹ ተገደው ኦሮሞ የሆኑ አማራዎች ናቸው ያሉት historically ማለት ነው። እነዚህ ነገሮች በሙሉ አሳልፈህ ሰጥተህ የምትደራደረውን አማራ በሚኖርበት ክልል ውስጥ ሙሉ አማራ ባለበት ቦታ ላይ ይሄ የአማራ ነው የኦሮሞ ነው እያልክ ነው። የዛን ያክል እነሱ ወደፊት ሄደው በልጠውሃል ማለት ነው። ገባህ? የነሱ ያልሆነውን ቀምተው ይዘው ያንተ የሆነውን የኔ ነው እያሉ ነው የሚደራደሩት። እንዴ ወሎማ የአማራ ነው የሚል ክርክር ውስጥ ነው ያለ ነው። ምኒልክ በገደለው እኛ ምን አገባን የሚል ክርክር ውስጥ ነው ያለ ነው። Which means ተበልጠሃል ማለት ነው በእነሱ political game። ስለዚህ የአማራው ህዝብ ይሄንን ነው ቁጭ ብሎ synthesize ማድረግ ያለበት። ለምሳሌ የህዝብ ቁጥር ሲናገር ፕሮፌሰር ሕዝቅኤል የኦሮሞ ህዝብ ምናምን ግማሹን የኢትዮጵያ ህዝብ የሚይዘው የኦሮሞ ህዝብ ነው አለ። ግማሽ የሚለው ምን ይሰጣል? Majority የሚለውን ድምጽ ይሰጣል። Majority ስትባል ደግሞ politically ብዙ አይነት እንድምታ ያለው ነገር ነው። የአማራ ህዝብ ቁጥር ብላ ስትናገር ጋዜጠኛዋ 19 ሚሊዮን ብላ ነው የተናገረችው። ያንን መረጃ የሰጧት እነ ፕሮፌሰር ሕዝቅኤል ናቸው። የኦሮሞ ህዝብ ግማሹ እና ከ54 ሚሊዮን ገደማ ነው። Three times የአማራ ህዝብ ነን ያለው ማለት ነው indirectly ገብቶሃል። ይሄንን ቁጭ ብሎ የሚሰማ አማራ ይሄን ነው oppose ማድረግ ካልቻለ የዚህ ነገር እንድምታ in the long run 5-10 years ምን ማለት እንደሆነ synthesize ማድረግ ካልቻለ ማሰላሰል ካልቻለ ወድቀሃል ማለት ነው። ገብቶሃል። So these are the things አንዳንድ ጊዜ by default የምንቀበላቸው ልክ ናቸው ብለን ወይንም ሰላም ፈልገን የምናድበሰብሳቸው ነገሮች ነገ ከነገ ወዲያ like የባሩድ በርሜል ላይ እንደሚደንስ ዘውድ ነው። It is very dangerous. It will destroy us.
በትክክል አይ ነው። ይሄ ጥሩ ክርክር ነው። ጥሩ አባባል ነው ያመጣኸው። በተለይ የኢትዮጵያን ጉዳይ ስታነሳ ዛሬ ይሄ የአማራ መሬት የሚባለውን ብለህ ያነሳኸው ብዙ ጊዜ እኔ እንደሚመስለኝ ለምሳሌ አሁን አንተ ያልካቸውን ነገሮች ሀረርጌ የድሮ ስሙ ደዋሮ ነበር።
ልክ ነው።
በባሌ አካባቢ ያለው የሲዳሞን አጋማሽ ይዞ ፈጠጋር ነበር። አሁን ደቡብ ክልል ደቡብ የሚባለውን አካባቢ ይዞ ያለው ሀገር እናሪያ ይባል ነበር።
ልክ ነው።
ሸዋና ወሎ ላይ ሀገር ያለው ደግሞ ቤተ አምሃራ ይባል ነበር። እና ይሄንን ሁሉ የአማራ መሬት ለቀን እንደው ሌላውን ቀርቶ የኛ ኢትዮጵያውያን ጸሐፊዎች ብቻ ሳይሆኑ የጻፉት የነ አረብ ፋቂህ የዚህ የግራኝን አህመድ ወረራ የከተበው እና ያስቀመጠው የመናዊ ምሁር
ልክ ነው። ያ አልሐፊዝ
አዎ አረብ ፋቂህ እሱ ጽሁፍ ኢብል ነው እንደዛ ስም አንድ ስም አለው ሙሉ ስም ግን አረብ ፋቂህ በሚለው በትንሹ ብንጠራው እሱ የመዘገባቸውን የታሪክ ሁኔታዎች ሁሉ ስትመለከት የአማራ ሀገር በጣም ሰፊ የነበረ ነው። አሁን ያልከው ነገር እኔ ይህንን ያነሳሁበት አንድ ምክንያት አለኝ። ይህንን ነገሮች አንተም ያነሳኸውን ተመርኩዤ ይህን ጥያቄ ሳነሳ ምክንያት አለኝ። ብዙዎቹ ተማሩ የሚባሉት ሰዎች ስለ ኢትዮጵያ ታሪክ እውቀት አላቸው ወይ? ስለ አማራው ታሪክ እውቀት አላቸው ወይ? የት ድረስ ነው የኢትዮጵያን ታሪክ የሚያውቁት? እና ከዛ አሁን እኮ ቅድም ምኒልክ እንዲህ አድርገዋል ተብለው ያንን ነገር የሚቀበሉ ሰዎች እስከሆኑ ድረስ ያለውን ታሪካቸውንም በአግባቡ ጠንቅቀው አያውቁም፣ ምሁራን የሚባሉት ማለት ነው። በዚህም ላይ ተችበት እስቲ።
I think ትልቁም ክፍተትም ያለው እሱ ነው። እንኳን ምሁራኖቹ በአሁኑ ሰዓት የእምነት አባቶችም ይሄንን ነገር የሚያውቁት አይመስለኝም። ምክንያቱም ቢያውቁት ኖሮ ቢያንስ ቢያንስ እኮ ምሁር እኮ የሚሆነው ልጅ እኮ በልጅነቱ ቆርቦ ወይንም ደግሞ መስጊድ ሄዶ ያደገ ልጅ ነው አይደል? ሲያድግ ምሁር የሚሆነው በእምነት ውስጥ ያለፈ ልጅ ነው።
ትክክል።
ስለዚህ ትምህርት ቤት እንኳን ታሪክ ተፍቆ ባያገኝ እምነት ቤት ውስጥ ያገኘው ነበር። ስለ ኢትዮጵያዊነት ይማር ነበር እኮ አይደል እንዴ? Not necessarily ስለ ሙሴ ብቻ አይደለም ቤተክርስቲያን፣ እኔ ቤተክርስቲያን ውስጥ ነው ያደግኩት። ስለ ሙሴ ብቻ አይደለም የምትማረው፣ ስለ ነገስታቶቻችን ታሪክ ትማራለህ። ስለ ሱስንዮስ ወይም ገላውዲዮስ ወይም ስለ ልጁ ዘርዓ ያዕቆብ ወይንም ስለ ሌሎችም ታወራለህ። ስለ ማለት ስለ ልብነ ድንግል ታወራለህ አይደለም?
ትክክል ነው።
አይደለ? እንደዚህ አይነት historical እንትን ያላቸው አሉ፣ ትምህርቶች አሉ አብረው የሚጣመሩ ወይንም የሚካተቱ። እንደዚህ አይነት ነገሮችም ከእምነት ቦታዎችም intentionally እንዲወጡ ተደርገዋል። የእምነት አባቶችም እንደዚህ አይነት ነገር reflect ማድረግ አቁመዋል። ከዛ በተጨማሪ በትምህርት ቤት የሚሰጥ ትምህርትም purposely ወይንም ደግሞ crafted በሆነ መልኩ ማንነትህን እንድታጣ። አንድ ጊዜ አስታውሳለሁ፣ 9ኛ ክፍል ላይ የታሪክ አስተማሪያችን "Do you want to know study, do you want to learn about Russian Revolution ወይስ Ethiopian history?" አለ። ሲል ብዙዎቹ ልጆች Russian Revolution አሉ። ኢትዮጵያን ታሪክ ታውቃላችሁ ማለት ነው ሲል ተማሪዎቹ አናውቅም አሉ። እውነት ነው የምነግርህ፣ 9ኛ ክፍል ላይ። አይ እንደዛማ ከሆነ አባቷን ሳታውቅ አያቷን ናፈቀች ነው የሚሆነው። ስለዚህ ከኢትዮጵያ ታሪክ እጀምራለሁ ብሎ ኢትዮጵያን ታሪክ አስተማረ ማለት ነው። So ምን ለማለት ነው፣ ትውልዱ ራሱ ማንነቱን ሳይሆን የሰው ማንነት እንዲመረምር ወይንም በሰው ማንነት አብልጦ እንዲጨነቅ ወይንም ለሰው ማንነት ጊዜ እንዲሰጥ የተደረገ ነው። ይሄ ትውልድ ነው እኮ ዩኒቨርሲቲ ገብቶ ነገ ፕሮፌሰር ዶክተር የሆነው የሚሆነው፣ ከየትም አይመጣም ሌላ ቦታ። ሁለተኛ carefree society ከሆንክ፣ ማለት ከተነገረህ ሌላ መመርመር የማትወድ ከሆነ፣ ካስተማሩ ሌላ፣ ያው ለምሳሌ ብዙ ሰዎች ሲመረቁ ትምህርት ያቆማሉ። እስኪመረቁ ድረስ ነው የሚማሩት። እስኪመረቁ ድረስም የሚማሩት academic books ነው። ገባ? ኢንጂነር የሚሆነው ሰውዬ ስለ engineering፣ civil engineer ከሆነ ስለ structure፣ ስለ Moore's law ምናምን ነው የሚማረው። ስለሚማረው ነገር ብቻ ነው የሚማረው። ከዛ ባለፈ ግን civil engineer ስለሆነ ላሊበላ እንዴት ቆመ ብሎ አያነብም። ግን he should have real civil engineer ከሆነ ላሊበላ እንዴት ታነጸ፣ አክሱም ይሄን ሁሉ አመት ለምን አልወደቀም፣ ቁመቱ ምን ያህል ነው፣ ወርዱ for every meter ምን ያህል እየሰፋ ነው የሚሄደው ምናምን የሚለው፣ ወይንም ፒራሚዶች እንዴት እንደዚህ ሆኑ ምናምን፣ occultist ወንድ ምን ይላል፣ እንደዚህ አይነት structural እንትን ያላቸው ምንድነው meaning የሚሰጡትን ነገ አንተ መስራት ለምትፈልገው ነገር መሰረት የሆኑትን ነገሮች አይመረምርም። ገባ? የሰጡትን ህጎች የነጮች ህግ ሸምድዶ በዛ ስራ ማግኘት ነው። ገባ? Electrical engineer ኡን programmer ኡን ብትለው ያንኑ ነገር ነው የሚያዩት። ከዛ ውጪ ሌላ ነገር ሊያዩ ፈቃደኞች አይደሉም። ስለዚህ የኢትዮጵያን ታሪክ ደግሞ ካመጣህ profession አይደለም ለብዙ ኢትዮጵያውያኖች። ስለዚህ does it matter ለነሱ? ገባ? ደሞዝ አያገኙበትም። ኢትዮጵያ ውስጥ ትምህርት እንዴት መሰለም conceive እየተደረገ ያለው፣ ስርዓቱ ሰው እንዲማር አይፈልግም፣ እንዲያውቅ አይፈልግም። ስለዚህ ለምሳሌ ያበጠ ፊት ዲግሪ ወይ ማስትሬት ነው ቢባል ሁሉም ሰው አልጋውን ዘቅዝቆ ያድራል። Because እውቀት ስለሆነ። በእንደዚህ አይነት አስተሳሰብ ውስጥ ያለ society ስለሆነ አሁን የምታየውን ክፍተት ያለመረዳት ችግርም የምታየው ከዛ አንጻር ይመስለኛል። ዶክተሮች ነን የሚሉኝ እኔ ብዙ ሰዎች አጋጥመውኛል። ቁጭ ብለን አውርተናል። ማስተርስ አለኝ በእንትን፣ PhD አለኝ በእንትን ምናምን የሚሉ ብዙ ሰዎች አጋጥመውኛል። ስለ ኢትዮጵያ ታሪክ ወይንም ደግሞ ስለ ancient civilization ቁጭ ብለን ወይም ስለ ሮማ፣ ስለ gods and goddesses ወይንም ስለ ተለያዩ ነገሮች ቁጭ ብለን ስናወራ አፋቸውን ከፍቶ ማዳመጥ ወይንም ደግሞ አላቅም ነበር ከሚል ሌላ ሌላ የሚያውቁት ነገር የለም። የሚገርምህ ነገር ደግሞ ማወቅ እንዳለባቸው እንኳን አይገነዘቡም። ከዛ በኋላ በማዳመጥና ምንድን ነው የሚባለው ከሰው በመስማት የሰሙትን amplify በማድረግ ያወቁ መስሎ መቅረብን የሚመርጡ ናቸው አብዛኛዎቹ። ስለዚህ የዚህ ደግሞ ትልቁ ጉዳቱ ምንድነው? እንዲህ አይነት ታሪካዊ እንትን ውስጥ መስቀለኛ ጥያቄ ውስጥ ስትቀርብ challenge የሚያደርግ ሰው ያስፈልጋል። የተዘጋጀ ሰው ያስፈልጋል። ታሪኩን የሚያውቅ ሰው ያስፈልጋል። ገባ? የሚያስረዳ ሰው ያስፈልጋል። የሚባለው ነገር ልክ ነው ልክ አይደለም የሚለው ነገር ማወቅ ያስፈልጋል። ለምሳሌ የአባ ባህሪን መጽሐፍ ስታነብ የአባ ባህሪ ድርሰቶች ብሎ ፕሮፌሰር ጌታቸው ኃይሌ ግዕዙን ወደ አማርኛ ተርጉመውት አንብቤያለሁኝ። ግዕዙንም አንብቤዋለሁኝ፣ ከብዶኛል። አማርኛውን ግን በደንብ አንብቤዋለሁኝ። እና እዛ ላይ ስትመለከት ለምሳሌ በእርሳቸው አባባል ጋላ ነው የሚሉት የኦሮሞ ህዝብ migration ወይ movement አብዛኛውን የአማራ ክልል አሁን ያልናቸውን የአማራ ክልሎች በሙሉ የመንጠቅ ነገር ነበር የሚታየው የሆነው የተደረገው ማለት ነው። አሁንም ኦሮሚያ የሚባሉት አካባቢዎች ላይ ሂደህ ብታይ ለምሳሌ ሰሜን ሸዋ ተራራው ላይ ያለውን ደብረ ሊባኖስ ገዳም ብትመለከትና ከዛ ስር ያሉትን ነዋሪዎች ብትመለከት ተራራ ላይ አማራዎች ናቸው ያሉት፣ ከዛ ስር ኦሮሞዎች አሉ። ይሄ ምንድን መሰለህ የሚያሳየው ራሳቸውን ለማዳን ሲሉ እንትን ምንድን ነው ለጦርነት ወይንም ደግሞ ላለመጠቃት አደገኛ የሆኑ ቦታዎችን ይመርጡ ነበር። It is impossible ተራራ ላይ አማራ እየኖረ ከተራራው በታች ኦሮሞ የሚኖርበት ገብቷል። Historical እንትን አለው፣ impression አለው። ያ የሆነበት ምክንያት historical impression አለው። We don't have anthropologist። Anthropologist ኦች የሉንም። Anthropologist ኦቻችን anthropology የሚማሩት scholarship ለማግኘት ነው። ቁጭ ብለው ምን ተፈጠረ ምን ሆነ የሚለው ነገር ለመጻፍ አይደለም። ገባ? Historians, we don't have historians። History department for that matter ተዘግቷል አሁን መሰለኝ 6 ኪሎ ያለው። እና የታሪክ ልሂቃኖች የሉንም። ያሉንም የታሪክ ልሂቃኖች እውነተኛውን ነገር reflect ከማድረግ ይልቅ ይሄ ቅድም ያልኩህ coded የሆነውን ኢትዮጵያዊነት ማንጸባረቅ ላይ ነው የሚያተኩሩት። ይሄ ደግሞ ጎድቶታል፣ የአማራን ህዝብ ጎድቶታል። የአማራ ህዝብ በጠላትነት ሲጠቃ ሲፈረጅና ጣት ሲቀሰርበት ይሄ ልክ አይደለም ብለው የሚጽፉ የታሪክ ልሂቃኖች አልወጡም፣ አልታዩም። ምንድን ነው የጀመሩት? ማደባበስ፣ ማሻሸት፣ ወጌሻ ነው የሆኑት። የታሪክ ሊቅ ሆነ ስለ ታሪክ እያወቅ የሆነውን ነገር በደንብ እየተረዳ ወጌሻ የምትሆንበት ምንም ምክንያት የለም። You are a historian, so you have to talk about the real thing። የሆነውን ነገር ማየት መናገር ወይንም ደግሞ መግለጽ አለብህ። ታሪኩ ይሄ ነው ብለህ ደግሞ ስትገልጽ ወይንም ስትናገር ለነሱ የማይመቻቸው ከሆነ ምንድን ነው የሚሉት? ዲማ ነጎ፣ አንድ ብርሃኑ ነጋ፣ ዳዊት ወልደ ጊዮርጊስ፣ አበበ ገላው፣ ብርሃነ መዋ እንደዚህ አይነት ሰዎች የተሰበሰቡበት ስብሰባ ላይ ተገኝቼ ነበር እና ዶክተር ተስፋዬ የሚባል ሌላው ሰው ነበረ፣ ጥሩ ሰው ነው። እዛ ተገኝቼ ነበር። እዛ ስብሰባ ላይ የኢትዮጵያ ታሪክ የአማራ ታሪክ ነውና መጻፍ አለበት አለ። ማንም ሰው አልተቃወመውም።
የዚህን ቃለ መጠይቅ ተከታይ ክፍል በቀጣዩ ዝግጅታችን ይዘን እንቀርባለን። ትክክለኛውን የአማራ ትግል መረጃ ከፈለጉ የአማራ ድምጽ ራዲዮ ያዳምጡ። የአማራ ድምጽ ራዲዮ ዝግጅታችን ከአጭር ሞገድ ማስተላለፋችን ሌላ በኢንተርኔት በዩቲዩብ በአማራ ሚዲያ ሴንተር ላይ ተከታተሉ። ዝግጅታችንን ማዳመጥ ትችላላችሁ።
እስካሁን ያዳመጣችሁት የአማራ ድምፅ ራዲዮ ፕሮግራምን ነበር። ለማስታወስ ያህል የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ
ፋኖ ፋኖ ኧረ ፋኖ ፋኖ ስንጋር እጄ ብሎ ጋማውን ጅራቱን ቢጎነዳድቡት አመሉን አይተው ኮርቻ ሲጭኑት ፋኖ ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ ፋኖ ፋኖ አለችው ፍንን ያረጋትና ፋኖ ፋኖ አለችው ፍንን ያረጋትና ግን እንዳልብሱኝ መጣ ማለቱ አቀረና ማንህና አንተስ ማነህና ማነህ ትለኛለህ? ራሱን የሚጥል ምን ሰው ታገኛለህ? ውዘት በልቤ እንደ ጀበና አልወጣልህም የጦር አፈና መራሽ ተኳሹ እኛ ስናውቀው ዝናር በቅፌን ማን ደባለቀው? ፋኖ ፋኖ የወደቀ አጎዛ መስሎ የሚተኩሰው የወደቀ አጎዛ መስሎ የሚተኩሰው አባ ኮስትር በሌ አይ ሰው አይ ሰው ያበላይ ዘለቀ፣ አይ ሰው አይ ሰው አባ ኮስትር በሌ አንት በላይ ዘለቀ፣ አረ እንደምን አርገህ ተኩሳል ሊሆን፣ አረ እንደምን አርገህ አልመሃል ሊሆን፣ አለቅና አለቅና አለ ጣሊያን በሬዲዮን። ያ በላይ ዘለቀን ሞተ የሚለው ማን ነው? አባ ኮስትር በሌን ሞተ የሚለው ማን ነው? ይህስ የምቀኛ የጠላት ወሬ ነው። ዛሬም ተጎድጓዱ እንደታጠቀ ነው። ፋኖ ፋኖ አረ ፋኖ ፋኖ ለምንድነው ከቶ ለምንድነው ፈሪማ ጦንጦኑ ይቆረጥ ይመስል ቅጠል ያለቀኑ? አንቱም ልለው አንተ ልለው አንቺም ልለው አስቸገረኛ ሰው አስጨነቀኛ ሰው ነገር እንደ ቁና የሚያመላልሰው።
ከዚህ ቀጥሎ ከሄኖክ የሽጥላ ጋር ያደረግነው ቃለ መጠይቅ ይቀርባል። ሄኖክ የሽጥላ በአማራው ትግል ላይ ቀጥ ያለና የማያወላውል አቋም ያለው ሰው ለመሆኑ ብዙዎች ይመሰክሩለታል። ሄኖክ ላይ ትችት የሚያቀርቡ ሰዎች ለዘለፋ እንጂ ሐሳቡን ሲሞግቱት አይስተዋልም። ሄኖክ ሐሳቡን ቁልጭ አድርጎ የመግለጽ ችሎታም አለው። የሚለይባቸውንና ትክክል ናቸው ብሎ ያመነባቸውን ሐሳቦች የማይሞግቱትን ሰዎች ሄኖክ እንዴት ይገልጻቸዋል? እንዴትስ ይመለከታቸዋል? የሚለውን ሐሳብና ሌሎች ነጥቦችን አንስተን ተወያይተናል። በዚህ ሁለተኛው እና የመጨረሻው ቃለ መጠይቅ ላይ ይቀርባል። አሁን ወደ ቃለ መጠይቁ እንለፍ።
ሲቀሰርበት ይሄ ልክ አይደለም ብለው የሚጽፉ የታሪክ ልሂቃኖች አልወጡም፣ አልታዩም። ምንድን ነው የጀመሩት? ማደባበስ፣ ማሻሸት፣ ወጌሻ ነው የሆኑት። የታሪክ ሊቅ ሆነ ስለ ታሪክ እያወቅ የሆነውን ነገር በደንብ እየተረዳ ወጌሻ የምትሆንበት ምንም ምክንያት የለም። You are a historian, so you have to talk about the real thing። የሆነውን ነገር ማየት፣ መናገር ወይንም ደግሞ መግለጽ አለብህ። ታሪኩ ይሄ ነው ብለህ ደግሞ ስትገልጽ ወይንም ስትናገር ለእነሱ የማይመቻቸው ከሆነ ምንድን ነው የሚሉት? ዲማ ነጎ፣ አንድ ብርሃኑ ነጋ፣ ዳዊት ወልደ ጊዮርጊስ፣ አበበ ገላው፣ ብርሃነ መዋ እንደዚህ አይነት ሰዎች የተሰበሰቡበት ስብሰባ ላይ ተገኝቼ ነበር እና ዶክተር ተስፋዬ የሚባልም ሌላ ሰው ነበረ፣ ጥሩ ሰው ነው። እዛ ተገኝቼ ነበር። እዛ ስብሰባ ላይ የኢትዮጵያ ታሪክ የአማራ ታሪክ ነውና መጻፍ አለበት አለ። ማንም ሰው አልተቃወመውም።
ምክንያታቸውን አንዳንድ ጊዜ የምትለው ስሜት የሚሰጥበት ትልቅ ስሜት የሚሰጥ ነገር አለው። ምክንያቱም አንድ ኢትዮጵያዊ ገበሬ ሄደህ ብትጠይቀው አማራ እንዴት ነው ኑሮው ብትለው የሚልህ ምንድን ነው? አማራ እኮ ከማንኛውም ህብረተሰብ ተጋብቶ ተዋልዶ በሰላም በፍቅር የሚኖር ህዝብ ነው ነው የሚልህ። ሌላው ደግሞ በማስተርስ ወይም በዲግሪ ደረጃ በዶክትሬት ደረጃ ያለውንም ሰውዬ ብትጠይቀው ያው ገበሬው የሚልህን ነው የሚለው። ያን አሁን የሚያሳየው ምንድን ነው? በትምህርት ደረጃ እንኳ የገፉት ሰዎች ከገበሬው ህሳቤ ስለ ማንነታቸው ገና አልወጡም። ምሁራዊ ትንታኔ መስጠት እንኳ የሚችሉበት ሁኔታ አልተፈጠረም ነው። እና ይሄንን እንግዲህ ይሄንን አድርገን ስንል ገበሬውም የሚሰጠው ስለ አማራ ማንነት ተማርኩ የሚለውም ያንን ከሰጠ አሁን ያልከውን ነገር prove ያደርገዋል ማለት ነው። መማር፣ መመራመር፣ ማንበብ የመሳሰሉትን ነገሮች ሀገሪቱና ህዝባቸው የሚፈልጉትን ነገሮች አያደርጉም ነው የብዙ ሰው የብዙ ወቀሳ። ስለዚህም የሚሻላቸው ነገር አድርገው የሚመርጡት ሌሎችን ስለ አማራው ጉዳይ ምንም የማይመለከታቸውን ወይንም አማራውን በማጣጣልና በማብጠልጠል ላይ ያሉትን ሰዎች እንደ አዳኝ አድርገው መውሰድ ነው ብለው የሚያስቡ ሰዎች አሉ። ተችበት ወንድሜ።
ምን አሁን የተነጋገርነው ነገር እኮ ነው እውነታው። ለምሳሌ ስለ ኢትዮጵያ አንድነት የሚሰብኩትን ሰዎች ማንነት፣ ምንነት፣ የመጡበትን ብሔር የቆሙለትን ዓላማ፣ የሚናገሩትን እውነት፣ እነሱ እውነት ብሎ የሚናገሩትን እውነት ዝም ብለህ እስኪ ተመልከተው። በእውነት እነዚህ ሰዎች ለአንድነት የቆሙ ናቸው ወይ ብለህ ካልከኝ ብዙ ማሳያዎች አሉ። እንደው ላንሳልህና off the line የሆነ ወሬ ከሆነ ትመልሰኛለህ። ኤፍሬም ማዴቦ ሚኒሊክና መለስ ዜናዊ colonizer ኦች ናቸው ብሎ የጻፈው ጽሁፍ ነበር፣ ታስታውስ እንደሆነ አላውቅም።
ትዝ ይለኛል።
ያንን counter attack ለማድረግ፣ የራሱን ሀሳብ counter attack ለማድረግ ምኒልክን እወዳለሁ ደግሞ ብሎ አንድ ቀን ንግግር አድርጓል። Blogger በነበረ ጊዜ ግን መለስ ዜናዊና ምኒልክ colonizer ኦች ናቸው ብሎ ያለ ሰው ነው። ያ original ማንነቱ ነው። በድርጅት ከታቀፈ በኋላ ግን የአቋም ግንባታ ያስፈልገው ስለነበረ ምኒልክን እወዳለሁ ብሎ ምኒልክ ላይ complete የሆነ እንትን ጽፏል፣ ጽሁፍ ጽፎ አቅርበዋል። አስታውሳለሁ፣ ሁለቱንም አስታውሳለሁ። መሪዎቻቸው በሙሉ አማራ ላይ ያላቸውን አመለካከት እናውቃለን። እነዚህ መሪዎቻቸው የሚከተሉትና በገንዘብ ደግሞ የሚደግፉት የአማራ ልጆች ናቸው። ለምንድን ነው ብለህ ካልከኝ ሁለት ምክንያቶች ናቸው፣ አብይ ምክንያቶች። አንደኛው አማራው ለወያኔ ባለው ጥላቻ ማንም ይሁን ማ ወያኔን ይጣል እንጂ አብሬ እቆማለሁ በሚል ነው። መጀመሪያ originally ከግንቦት ሰባት ጋር የሚሆን ከሌሎች ጋር የቆመበት ዋነኛ ምክንያቱ የመጀመሪያ ምክንያት ይመስለኛል። ሁለተኛ ምክንያቱ የእኛ society የእኛ ማህበረሰብ የተማረ ለሚባለው ነገር በጣም amplified የሆነ respect አለው። በጣም amplified የሆነ እና ዶክተር አከሌ፣ ፕሮፌሰር አከሌ፣ ገለመኔ አከሌ የሚባለው ነገር በጣም ዋጋ፣ ለምሳሌ ኢትዮጵያ ውስጥ እኮ ነው ኢንጂነር እንትና ኢንጂነር እንትና የሚባለው። አሜሪካ ነገር ኢንጂነር እንትና አትልም፣ በስሙ ነው የምትጠራው። You cannot call a person engineer ገለመኔ አትልም። Material scientist ከሆነ scientist ልትለው ትችላለህ። ገብቶሃል? እንጂ አከሌ ኢንጂነር እንትን ኢንጂነር ኢንጂነር የሚባል ስም አትሰጠውም። ያ የኛ society ምን ያህል ለተማረ ሰው ያለውን value ወይንም extremely amplified የሆነ entity ነው የተማረ ሰው። የተማረው ደግሞ ይሄንን ያልተማረ ህዝብ ፍቅርና ክብር ስለሚያውቅ manipulate ያደርገዋል ከፊት ለፊት ዲግሪውን አስቀድሞ ማለት ነው። In practice የሰራው ነገር አለ ወይ ካልከኝ የለም። የኢትዮጵያን ታሪክ ያውቃል ወይ ካልከኝ አብዛኛው ሰው አያውቅም። በሚጽፉት እኮ ጥናታዊ ጽሁፍ article ኣቸውን፣ ንግግራቸውን ሁሉ ተመልከት። You can really perceive እኮ ይሄ ሰውዬ በእውነት የኢትዮጵያን ታሪክ ያውቃል ወይ ስትል you can sense ወሬያቸውን፣ ንግግራቸውን፣ argument ኣቸውን እያየ ታሪክ እንደማያውቁ ታውቃለህ። በመሰረቱ ታሪክ የሚያውቅ ሰው እንደዚህ ደፍሮ በወያኔ ክልል ፖለቲካ ውስጥ revolution አይጀምርም። It's so embarrassing። ታሪክ የሚያውቁት ገበሬዎች ግን ሲናገሩ ታያቸዋለህ፣ ትሰማቸዋለህ፣ analyze ሲያደርጉም ታያቸዋለህ። አልተማሩም መሀይሞች ናቸው የሚባሉትን ሰዎች የትግል አቋማቸውን፣ መርሃቸውን፣ ለምን እንደሚታገሉ ሲናገሩ ታያለህ። በጣም solid የሆነ ነገር ነው የሚያቀርቡልን። ወደዚህ ወደዛ ዥዋዥዌ ውስጥ የሉም። ስለዚህ ትልቁ ችግራችን ታሪክ አለማወቅ፣ ሁለተኛ ምሁር ማምለክ ወይንም ደግሞ ለምሁሮች ያለን አክብሮት የበላን ይመስለኛል። የ66ቱን አብዮት ብትመለከት ምሁር ከማምለክ ጋር የመጣ አብዮት ነው፣ ሌላ ነገር አይደለም። ጥቂት ዩኒቨርሲቲ የገቡ ሰዎች ይሄንን የማርክስ ሌኒን theory ያራገቡት፣ ያልተማሩ ሰዎች ተቀበሉት እና ጭዳ ሆኑ። ስርዓቱ ልክ ነው ልክ አይደለም debatable ነገር ነው። ግን ያንጸባረቅነውና reflect ያደረግነውና የተሟገትንበት ነገር ግን የገባን ነገር አልነበረም። ለኛ ምድርም ለኛ ሀገርም የሚመጥን ነገር አልነበረም። ባለፈው እንደተነጋገርነው even feudal የሚለው ቃል እንኳን ለኛ fit የሚያደርግ ቋንቋ አይደለም። So ትልቁ ችግር ምንድነው? እንዲሁ በግርቡ ወይም በገለባው ነገሮችን understand የሚያደርጉ ሰዎች ከላይ ሲቀመጡ ብዙዎችን የማሳመን አቅም ይኖራቸዋል። ምክንያቱም የሚመለከቱት የታሪክ እውቀታቸውን ወይንም ደግሞ ለኢትዮጵያ ያላቸውን ፍቅር ሳይሆን የጫኑትን ወረቀት ነው። ትልቁ ችግርም እዛ ላይ ነው ያለው። ያንን በመጠቀም ነው abusive የሆነ political strategy እንትን አድርገው ደቂቅ ወይንም ደግሞ ደቀ እንድትሆን፣ ተከታይ እንድትሆን አለ አይደለም፣ እንደ ደቀ መዝሙር እንደሚባለው አለ አይደል፣ ተከታይ ማለት ነው በ case ደቀ ማለት እና ተከታይ እንድትሆን ነው የሚፈልጉት።
አዎ አዎ፣ ልክ ነው።
የእነሱ member እንድትሆን ነው የሚፈልጉት። ገብቶሃል? የስልጣናቸው ትከሻ እንድትሆን ነው የሚፈልጉት። እንድትሸከምላቸው ነው የሚፈልጉት። ከዛ በላይ አንተ you don't exist። ከዛ ውጪ ደግሞ ከነሱ ሀሳብ ውጪ ማሰብ አትችልም። እና ትልቁ ችግር ምንድነው? የአማራ ህዝብ ችግር ብዬ የምለው አሁንም ወደዛ ነው የመጣው። ትልቁ የአማራ ህዝብ ችግር ምንድነው? የሚነገረውን ነገር ቁጭ ብለው እስኪ ምን ተባለ ብለው synthesize አያደርጉም። ለምንድን ነው ይሄን ሲል ምን ማለቱ ነው? Synthesize አያደርጉም። ዘመዶቻቸውን ኢትዮጵያ ደውለው አይጠይቁም። አንድ የጎንደር ልጅ ጎንደር ውስጥ ምን እየተደረገ እንደሆነ ደውሎ የሚያውቃቸውን አብሮ ያደጋቸውን ጓደኞቹን ደውሎ ከጠየቀ እርግጠኛ ነኝ በነጋታው he will not have a single reason to follow ግንቦት ሰባት። በእርግጠኝነት ነው የምነግርህ። አንድ ምክንያት አይኖረውም ግንቦት ሰባትን ለመከተል። ግንቦት ሰባት እንዲወድቅ ስለምፈልግ አይደለም ደጋግሜ ስለ ግንቦት ሰባት የምናገረው በዚህ አጋጣሚ ineffective entity ስለሆነና አማራው እንዲገደል ዱላ ስለሆነ ነው።
እቺን ይሄንን ጉዳይ እንደው ካነሳህ በቅርቡ የወልቃይት ጉዳይ የማንነት ጥያቄን ጉዳይ ያነሱ እና የታፈኑ እና በእስር ቤት የገቡ ሰዎች በአሸባሪነት ተከሰዋል። በአሸባሪነት ሲከሰሱ ደግሞ ከሱ ላይ የተቀመጠው አንዱ ነጥብ እነዚህ ሰዎች አሁንም ጫካ ውስጥ ያሉት በቀደምም ከጎቤ ጋር ባደረግነው ቃለ መጠይቅ ሁሉ የማንነታችን ጥያቄ ነው፣ ከማንም ጋር ግንኙነት የለንም ብሎ ምስክርነቱን በሰጠበት ሁኔታ እንኳን እያሉ እነዚህ ሰዎች ከኤርትራ በሚነሱ ድርጅቶች ተላላኪዎች ናችሁ የሚል ክስ ነው የተደረገባቸው። እና የምትለው ነገር ስሜት የሚሰጥበት ዋናው ምክንያት እንዲህ አይነቱ ለተጋለጠ ነገር የአማራውን ህብረተሰብ የሚያጋልጡ ሁኔታዎች እየተመለከትን ነው ያልከውን ነገር ለማለት ነው። እንዳው ይህን የወልቃይት ጉዳይ ካነሳኸው እንግዲህ የወልቃይት ጉዳይ የሚፈታው ከዚህ ሁኔታ ጋር ተያይዞ ነው፣ ወያኔ ከወደቀ በኋላ ነው የሚል ደግሞ የሐሳብ ጥንጣኔ እየሰማን ነው እና ይህንንም ያሳለፉ ድርጅቶች አሉና በዚህ ላይ የምትለው አስተያየት ምንድን ነው? የወያኔ ከወደቀ በኋላ ነው የወልቃይት ጉዳይ የሚፈታው። አሁን እኮ ጥያቄው አንድና አንድ ነው። ይሄ ጥያቄ ያለው ምንድን ነው እያለም ያለው ምንድን ነው? አደጋ አለ። እኛ አማሮች ነን፣ በአማራነት ነው ጥያቄያችን። ወልቃይት ጠገዴ አማራ ነው፣ ትግሬ አይደለም። በትግርኛ አንዳኝም። አገራችን መዳኘት ያለብን በአማራ ነው። ጎንደር ላይ ነው መዳኘት ያለብን። የማንነታችን ጥያቄ ይከበር በሚባልበት ጊዜ ፖለቲካ አቋም ይዘው የነዚህ ሰዎች መብታቸው ሊከበር ይገባል ያላሉ ድርጅቶችን እናያለን። ከዚህ በተሻለ ሁኔታ የሚያወጡ ሌሎች ድርጅቶች አሉ። እነሱን መጥቀስ ባልፈልግ አንተ ትሄድበታለህ ብዬ አስባለሁና ይሄንን እስቲ የወልቃይት ጉዳይ የሚፈታ ወያኔ ከወደቀ በኋላ ነው የሚባለው ምን ማለት ነው?
ትንሽ አንድ ወደ ኋላ ልሄድና ከዛ ልጀምር፣ ይቅርታ አድርግልኝ።
እሺ።
ለምሳሌ አሁን ቅድም ያነሳኸው ነገር አለ የወልቃይትን ጉዳይ በተመለከተ እና የወልቃይት መፍትሄ አፈላላጊ ኮሚቴዎች ግንቦት ሰባት በመባል ነው የተፈረጀው የተከሰሱት፣ የአሸባሪ ክስ የተደረገባቸው ወይም የተመሰረተባቸው። እነዚህ ሰዎች ወያኔ ግንቦት ሰባት አባል እንዳልሆኑ ያውቃል። ከግንቦት ሰባት ጋር አባል ላለመሆን እነዚህ ሰዎች exist የሚያደርጉ ግንቦት ሰባት ከመመስረቱ በፊት ነው። ቅድም እንዳልኩ ነው 1986 እና 87 ላይ ዳንሻ፣ አብደራፊ፣ ትክል ድንጋይ መሬቶቻቸውን ሲቀሙ ያኔ ጫካ የገቡ ያኔ ኢትዮጵያ ይታኮሱ የነበሩ በእርቅ በምን እየተመለሱ መለስ ቀለስ ሲሉ የነበሩ ሰዎች ናቸው። እነ ደጀኔ ማሩ ዛሬ አይደለም ትግል የጀመሩት። እነ ጎቤ እኮ ሁለት ሶስት በእርቅ የተመለሱ ሰዎች ናቸው። If you go back and check their history አዲስ ነገር አይደለም ይሄ። ግንቦት ሰባት ከመመስረቱ በፊት ይዋጉ የነበሩ ይፋለሙ የነበሩ ናቸው። ስለዚህ ዛሬ ግንቦት ሰባት ስለመጣ የግንቦት ሰባት አካል የሚያደርጋቸው ነገር ምንድን ነው? ከግንቦት ሰባት እኮ ይቀድማሉ። ግንቦት ሰባት ትናንት የመጣ ድርጅት ነው። ሁለተኛ ጎቤም እንዳስቀመጠው የግንቦት ሰባት ዓላማ አሁን ያለውን ህገ መንግስት ምክንያቱም አልተቀበልኩም ሊል ይችላል for the sake of discourse ግን ተቀብሏል። እንደተቀበለ ማረጋገጫው ምን መሰለ?
ዜናዎችንም ሲዘግቡ ሆነ ነገሮችን ሲናገሩ የኦሮሚያ ክልል የምናምን ክልል እያሉ ነው የሚናገሩት አይደለም? ሲናገር ጽሁፍም ሲጽፉ discuss ም ሲያደርጉ ከነሌንጮም ጋራ ሲስማሙ ወይንም ሲዋዋሉ ኦሮሚያ የምትባለዋን ነገር accept አድርገው ነው፣ ጂኦግራፊዋን ተቀብለው ነው። ይሄ ጂኦግራፊ ደግሞ አማራን አስገልሎ ወያኔ ባወጣው ህገ መንግስት ላይ የተከለለ ነው። የነጎቤ ትግል ግን ያ አይደለም። የነጎቤ ትግል የሀገር የመቀማት ትግል ነው። ሀገር የመቀማቱ ትግል ደግሞ ህገ መንግስቱ ያመጣው ነው። ከየትም የመጣ አይደለም። ህገ መንግስቱን ከተቀበልክ ሀገር የመቀማቱን ትግል ተቀብለሃል ማለት ነው። ሀገር የመቀማቱን ትግል ተቀብለህ ወያኔ ሲወድቅ የምትፈታው ነገር አይኖርም። ግንቦት ሰባት የወልቃይትን ጥያቄ አይፈታም። ምክንያቱም ግንቦት ሰባት ከትህዴን ጋር የሚሰራ ድርጅት ነው። ትህዴን ደግሞ የትግራይ ህዝብ ድርጅት ነው። የትግራይ ህዝብ ደግሞ ትግራይ መሬት የሚያመጣበትን ትግል አይታገልም። ለምንድን ነው የሚታገለው? Like ሻዕቢያ ኢትዮጵያን ነፃ ያወጣታል ብሎ ማሰብ አሰብን ሊሰጠን ነው። እንደዚህ አይነት logical የሆኑ ነገሮች አሉ አይደለም? ሻዕቢያ ምን ያገኛል ከኢትዮጵያ ነፃ መውጣት? What is its benefit? ምን ያገኛል? ኢትዮጵያ ነፃ ብትወጣ ሻዕቢያ ምን የሚያገኘው ጥቅም አለው? ሻዕቢያ ለኢትዮጵያ ፍቅር አለው የምንል ከሆነ ለምን ተገነጠለ? ወያኔን ስለጠላ ነው የተገነጠለው ካለ ወያኔን ጫካ ገብቶ እንትን ብሎ አሰልጥኖ ያመጣው እሱ ነው። ሊጠላቸው አይችልም። ሰው የፈጠረውን እንዴት ይጠላል? So it is contradictory። ከዛ ባሻገር እንዳየነው በ historically ም እንዳየነው ቪየትናም ውስጥም በነበረው የተለያዩ አማጽያኖች ነበሩ በዓለም ላይ። እነዚህ አማጽያኖች ሄደው መሬት እስኪቆጣጠሩ ድረስ recognition አያገኙም የተቃራኒውን ሀገር ወይንም የሚታገሉትን ሀገር። ለምሳሌ ራሱ ደርግን ብትመለከት ወያኔዎችን ባንዳ፣ ተገንጣይ ምናምን እያለ እንጂ አንድም ቀን ስለ ሻዕቢያ መኖር ተናግሮ አያውቅም until the last minute or moment። ምክንያቱም empower ያደርገዋል ብሎ ስለሚያስብ የ EPLF ን መኖር አይናገርም ነበር። ወያኔ የአማራን መኖር ወይንም የአማራ ታጋዮችን መኖር አይናገርም። Reason is that የአማራ ታጋዮች አሉ ብሎ ከተናገረ recognition መስጠት ነው፣ empower ማድረግ ነው አማራዎችን፣ አማራ በራሱ መንገድ እንዲያስብ ማድረግ ነው። ስለዚህ they know that the most docile የሆነ ምንም ነገር የማይሰራ ግን fatal የሆነ ድርጅት አለ። ይህንን ድርጅት መጠቀም ምንም እንደማያመጣ ያውቃሉ። መጠቀም ፈርጆ ለማሰር፣ ማዕከላዊ ዘቅዝቆ ለመግረፍ ለብዙ ነገር ተጠቅመውበታል። ግንቦት ሰባት ከገደለው እኮ 10 ዓመት ሙሉ ቆይቶ ከገደለው እኮ ያስገደለው እጥፍ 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 ነው። ግንቦት ሰባት 5,000 እና 6,000 ሰው እኮ ቢገል እኮ ገና ከ negative ከዜሮ በታች እኮ ነው። በሱ ስም በሱ ምክንያት የተገደሉት ብዙ ናቸው፣ አጣርቶ የማይጨርሰው። So I do my calculation in that sense። ሁለተኛ በስሙ ስለተደረገው አንዳቸውም አይነት ነገር ኃላፊነት ሲወስድ አይተነው አናውቅም። የብቀላም ይሁን ማንኛውም አይነት ነገር ኃላፊነት ሲወስድ አይተን አናውቅም። ጋምቤላ ውስጥ የተወሰደው መሬት የጋምቤላ ነው ብሎ የተናገረ ድርጅት የወልቃይት መሬት የወልቃይት ነው ለማለት ለምን ፈራ? Simple question። የወያኔ ሲወድቅ ነው የሚፈታው ምናምን ካለ የጋምቤላ መሬት ወያኔ ሲወድቅ ይፈታል ለምን አላለም? With the same tone and commitment። የኦሮሚያ ጥያቄ ወያኔ ሲወድቅ ይፈታል ለምን አላለም? ለምን ከነ ሌንጮ ጋር ቆሞ መስራት ፈለገ?
ለምን ክልሉን ተቀበለ ነው? የክልሉን ከተቀበለ
ለምን ክልሉን ተቀበለ? It's very contradictory። ገባ? አሁን ትልቁ ችግር ምን መሰለ? ቅድም ያልኩ ነገር ነው። የአማራ ህዝብ አይጠይቅም። በአንድነት it's coded እንዳልኩ አይምሮ coded ነው። ስለዚህ ግንቦት ሰባቶች ምንድን ነው የሚያደርጉት? They abuse the people of Amhara using this word unification, unity፣ አረንጓዴ ቢጫ ቀይ በሚለው abuse ነው የሚያደርጉት። ከዛ ባለፈ ግን የአማራ ህዝብ ጥያቄ ቢጠይቅ 2 ቀን እንደማይቆዩ ነው የምነግርህ። ምክንያቱም እያንዳንዱ የሚያደርጉት ነገር በሙሉ ከአማራ ህልውና ጋር የሚጻረርና የሚጣረስ ነው። ሌንጮን ይዘው መዞር ለምሳሌ ከአማራ ህልውና ጋር የሚጻረር ነገር ነው። We have evidence, fact, every single thing, crimes committed by this guy። ይሄንን የሚጠይቅ አማራ ስለሌለ ሌንጮን ይዞ መዞር ኢትዮጵያዊነት ነው። ሌንጮ ኢትዮጵያዊ ነው ወይ ብትለኝ በምንም መስፈርት ኢትዮጵያዊ ሊሆን የሚችል ሰው አይደለም።
እሺ እንግዲህ ቀጥል ቀጥል ቀጥል።
So these are the things ቁጭ ብለን synthesize ማድረግ ያለብን ነገር ይሄንን ነገር ነው። ገባ?
በአማራ ጥላቻ ተወልደው በአማራ ጥላቻ ያደጉ ሰዎች ናቸው ዛሬ የአማራን ገበሬ ማምከኛ መርፌ የሚወጉት፣ የተመረዘ ማዳበሪያ የሚሰጡት፣ የተመረዘ ምግብ እያመጡ የሚሰጡት። All this treacherous እና በጣም devastating የሆኑ ነገሮች በሙሉ በአማራ ህዝብ ላይ እንዲደርስ የሚደረገው በአማራ ጥላቻ ተወልደው በአማራ ጥላቻ ባደጉ ሰዎች ነው። ከነሱ ጥላቻ ሳናርፍ በእኛ ጥላቻ ተወልደው ባደጉ ሰዎች መንበረ ስልጣኑን መቀየር ማለት ምን ማለት ነው? ይህንን መጠየቅ የቻለ እንደሆነ የአማራ ወጣት ድል ያደርጋል። Dialect rational የሆኑ ጥያቄዎች ገብተዋል አይደለም? Very rational የሆኑ core የሆኑ ነገሮች ናቸው እነዚህ። የታሪክን መረዳት የሚጠይቁ ናቸው። ማንነትን ማወቅ የሚጠይቁ ናቸው። ሁለተኛ በብሔርተኝነትና በማንነት መካከል ያለውን ልዩነት ቁጭ ብሎ መረዳት አለበት። ለዚህ የአማራ ልሂቃን ከፍተኛ አስተዋጽኦ ማድረግ አለባቸው፣ ማድረግ ይጠበቅባቸዋል። እያንዳንዱ የትግሬ ልሂቅ፣ እያንዳንዱ የኦሮሞ ልሂቅ በዘረኝነት ዙሪያ የተሳተፉት ማለት ነው፣ ልጆቻቸው unified እንዲሆኑ የሌለ ታሪክ እንኳን ጽፈው feed አድርገዋቸዋል፣ መግበዋቸዋል። እኛ ግን በእውነተኛ ታሪክ እንዴት መሰባሰብ አቃተን? ሞታችን የተጻፈ ነው። ቪዲዮ አለ። የተሰደዱ ቤተሰቦች አሉ። እብድ የሆኑ መንገድ ለመንገድ የሚሆኑ አሉ። ከስራ የተባረሩ አሉ። በየአረብ ሀገሩ ሄዶ የሞቱ አሉ። Discriminate በገዛ ሀገራቸው discriminate ተደርገው ከስራ የሚባረሩ አሉ። ይሄን የመሰለ information እያለ፣ መረጃዎች በእጃችን ላይ እያለ፣ ነባራዊ ሁኔታ ሆኖ ሳለ እንዴት መረዳት አቃተን? ዘረኝነት ሳይሆን የማንነት ጥያቄ ነው፣ የ survival ጥያቄ ነው የሚለው መረዳት ለምን ከባድ ሆነ? ይህንን ነገር ከባድ ያደረገው በአንድነት ስም የግንቦት ሰባት ባለስልጣኖች የሚሰብኩት ለስልጣን ሲሉ የሚያደርጉት የፖለቲካ ቁማር ነው። ይህንን ማስረዳት ግዴታ አለብን።
እሺ፣ ቀጥል ቀጥል።
ወያኔ ልክ ልካችንን ነግሮናል። አህያዎች መሆናችንን ነግሮናል። እማንረባ አቅም የሌለን ከፈለጋችሁ በሊማሊሞ በኩል ሞክሩት ነበር ያለው አይደል? ያ ክፉ ጠቅላይ ሚኒስትር ዛሬ በሊማሊሞ በኩል እየሞከሩት ነው። ወያኔ በተመለከተ ለምን ስለ ወያኔ አትናገርም? ወያኔ ላይ ያለኝ አቋም አንድና አንድ ነው። ምንም የምናገርበት ነገር የለኝም። ወያኔ መጥፋት አለበት። እንዲጠፋ ቀን ከሌሊት እሰራለሁ በግሌ። ሁሉም ሰው እንደዛ እንዲሰራ እመክራለሁ። ጠላት ነው። They should be eliminated። ምንም negotiation ላይ የሚያስቀምጥ ነገር አይደለም። ዛሬ ስለ አንድነት የሚሰብኩት ሰዎች ግን በውጭ አደራዳሪዎች ወያኔ ስልጣን እንትን ምንድነው መሸጋሸግ ትንሽ ጠጋ ቢልላቸው ገብተው እንደሚታገሉ አውቃለሁ። ይሄ ብቸኛ አማራጭ ጦርነት ነው ምናምን የሚሉትን እርሰው ውሸት ነው። እኔ በዛ ደረጃ እንኳን የምቆም ልጅ አይደለሁም፣ ወይም ማንም ሰው በዛ ደረጃ እንዲቆም የምሰብክ ልጅ አይደለሁም። They should get eliminated። መጥፋት ነው ያለባቸው። They must get eliminated። በፍጹም መጥፋት ነው ያለባቸው። ያለኝ አቋም ወያኔ ላይ ያ ነው። ግን ወያኔ እንዲጠፋ ከፈለግን የአማራ ህብረት is very essential። አማራ ነው ያለው ብርሃኑ ነጋ አንድ ወቅት ዲሲ ሲናገር፣ አማራ በአማራነት ከተሰባሰበ የወያኔ ሀሳብ ተሳካለት ማለት ነው ብሎ ንግግር አድርጓል። የዛሬ 4 ዓመት ነው 3 ዓመት ተኩል። ያንን ነው አሁን amplify የምናደርገው። 11ኛው ሰዓት ብሎ መለስ ዜናዊ ከተናገረ በኋላ እንትን አዲሱ ለገሰ 11ኛው ደቂቃ ብሎ እንዳለ ማለት ነው። He doesn't know what 11th hour ማለት እንደሆነ አያውቅም። ስለዚህ እሱ ሰዓት ብሏል፣ እኔ ደግሞ ደቂቃ ባደረገው ትንሽ ያምር ይሆናል ብለው ገባ። ይሄ ሰውዬ እንደዛ አለ። ያን ይዘን አማራ ከኢትዮጵያዊነቱ ካነሰ ብለው amplify ማድረግ ተጀመረ። እንደዛ ብለው የሚሉን ሰዎች ግን እነሱ የፖለቲካ ምህዳራቸው ወይንም የፖለቲካ formation ውስጥ ሲሄዱ እነማን እነማን ነው የተሰበሰቡት? እንዴት ነው የተሰበሰቡት? ከየት አካባቢ ያሉ ልጆች ናቸው ተሰብስበው ድርጅት የመሰረቱት? እንደውም የግንቦት ሰባት ትልቁ አጣብቂኝ እና ትልቁ ችግሩ ምን እንደሆነ ታውቃለህ? የሀገራዊ ድርጅት ነን እያሉ በብሔር መሰባሰባቸው፣ ያንንም disprove ማድረግ አለመቻላቸው፣ ማሳመን አለመቻላቸው ትልቁ አጣብቂኝ። ከዛም ለመውጣት የአማራ ልሂቃንን የአማራ ሰዎችን ሰብስበዋል። የሚሰበስቧቸው ይሄ ምንድነው ዥጉርጉር color ለመፍጠር ነው፣ አምነውበት አይደለም። ትልቁ challenge ም የሚገጥማቸው within ከውስጣቸው ነው። እኔ በጣም እርግጠኛ ነኝ። ከየትም አይመጣም። የእነሱ challenge ከውስጣቸው የሚመጣ challenge ነው። Because original ማንነታቸው ራሱ በአካባቢነት የተመሰረተ ስለሆነ ይህንን ለማጣፋት የሚያደርጉት ነገር የማይፈልጉት ነገር ስለሆነ የማይፈልጉት ነገር ደግሞ የማይፈልጉትን ሀሳብ ይዞ ስለሚመጣ ከውስጣቸው ነው explosive የሆነው ነገር የሚወጣው፣ ከውጭም አይደለም።
Regardless of that የአማራ ህዝብ ይሄንን መረዳት አለበት። የብሔር ፖለቲካ እናራግብ ያለ ሰው የለም። The fact on the ground መሬት ላይ ያለ እውነት የሚያሳየው አማራ በዘሩ በማንነቱ እየተገደለ ነው። ይህንን ለማስቆም መቆም አለበት። በተለያየ ቦታዎች ላይ ገልጬዋለሁ። ጉበቴን ያመኛል፣ አፍንጫዬና እግሬ ይቀየማሉ ብዬ ጉበቴን አልታከምም እንዴ? ምን ማለት ነው? እጄን እጠለዋለሁ ማለት ነው እንዴ? ጉበቴን ስላመመኝ መርፌ መወጋት ወይ መርፌ የምወጋውን እጄን ወይንም መርፌ የምወጋውን የሰውነት አካሌን እጠለዋለሁ ማለት ነው? አይደለም። ያ መርፌ የተወጋው የሰውነት አካሌ ሊቆይ የሚችለው ጉበቴ ከዳነ ነው። ኢትዮጵያዊነት ሊቆይ የሚችለው እኔ በአማራነት exist ካረኩ ነው። አማራ ከኢትዮጵያዊነት በታች ሲያንስ አያምርበትም። እንዲያምርብኝም እኮ መኖር አለብኝ። መኖር ካልቻልኩ ምንም ነገር አያምርብኝም። Because I don't exist።
በጣም ጥሩ ነው። እንግዲህ ወደ ያጠቃለን ይሄን ነው። ግን ከዛ በፊት አንዳንድ ጥያቄዎች አሉኝ። አሁን እየተደረገ ባለው ትግል ላይ social media ው የሚጫወተው ሚና ከፍተኛ ነው፣ መረጃን በማዳረስ በኩል የሚጫወተው ሚና ከፍተኛ ነው የሚሉ ሰዎች አሉ። በሌላ በኩል ደግሞ የለም social media ው ራሱ ለአሉባልታና ለረባ ላልረባው ነገር ሁሉ ወይንም የፖለቲካ ወሮበሎች group ኦች ያላቸው ቡድኖች ለመጠቀሚያ ያደረጉት ነው። ምሳሌ አንተን መውሰድ እችላለሁ። ለምሳሌ ርስቴን መውሰድ እችላለሁ። እየተደረገ ያለው ዘመቻ ይሄ social media ውን በበጎ የማይጠቀሙበት አሉ፣ ክፋቱ ይበዛል የሚሉ አባባሎች አሉ። ስለዚህ እንዳውም እዚህ ላይም ጨምረህ እንድታስብ እንድትናገረው ግልጽ አድርገዋል። ይህንን ወያኔን በተመለከተ አንተንም እንደዛ የሚል ሐሜት ውስጥ እየከተቱ ስምህን ለማጉደፍ ለማቆሸሽ የሚፈልጉ ሰዎች አሉና ይህንን ነገር ሂድበት እስቲ።
እንግዲህ social media የፈጠሩት ሰዎች እግዚአብሔር ይስጣቸው። ምክንያቱም በትክክለኛ ነፃነት ምን እንደሆነ የተማርነው ከድርጅት መሪዎቻችን ሳይሆን ከ social media ነው። ማንም ሳይከለክለን ሀሳባችንን reflect ማድረግ ችለናል። አንድ ሀሳባችን በተወሰነ ደረጃም ቢሆን ገዢ አግኝቷል። እንቀጥልበታለን። እስከማውቀው ድረስና እስከማስታውሰውና እስከ ዛሬ ዋለ ድረስ ጸያፍ የሆኑ ነገሮችን reflect አድርጌ አላውቅም፣ ተናግሬም አላውቅም፣ መናገርም አልችልም፣ አስተዳደጌ አይፈቅድም። Recently ግን በእኔ ስም የተከፈቱ account ኦች for instance በጣም ብልግና ጽሁፎች በእኔ ስም ተከፍተው ይቀርባሉ። እንግዲህ እግዚአብሔር ያሳየ። አንደኛው ብርሃኑ ነጋ እንዲህ ይሁን የሚል በጣም ጸያፍ የሆነ ስድብ የቀረበበት ነው። ሄኖክን ለማስጠላት ራሱን የሚሰድብ ድርጅት ተፈጥሯል ማለት ነው። እግዚአብሔር ያሳይ። ሰው ለማስጠላት እንዴት አንተ ራስን ትሰድባለህ? ሁለተኛ በ social media ላይ ከዚህ በፊት ሰዎች አስተያየት ይሰጣሉ። ተምረሃል ወይ ስትለው የተማረበትን ነገር ምንም ሳይዋሽ መናገር እኮ ድንቁርና አይደለም። ርስቴ እኔ ሶስተኛ ክፍል ነኝ ስትል እስከ ሶስተኛ ክፍል ተምራለች። ርስቴ አሜሪካን ሀገር ተወልዳ ቢሆን ያደገችው ሃርቫርድ ወይ ስታንፈርድ የማገባበት ምክንያት ሊኖር አይችልም። በዚህ አስተሳሰቧ ማለት ነው። በሶስተኛ ክፍል ጭንቅላቷ እንዲህ የምታስብ ከሆነ በትክክል opportunity ቢኖራት የት የት ትደርስ ነበር ሴትዮ? ፖለቲካው ምናምን ተው፣ እንደ እህቴ ያት እንደ እናቴ ያት፣ ሌላውን ተው። እኔ exclude እናድርገው። ይሄ ፖለቲካ ምናምን የሚባለው ነገር ተሆነ ሴት መሆኗን አስብ መጀመሪያ። ሴት ሆና እንደዚህ መቆጨቷን value ስጥ። ስንት ሴቶች ናቸው ወጥተው የሚናገሩት? ልጅ ያላት ሰው ነች። እቺ እናቴ ነች ለኔ፣ እህቴም ነች፣ አክስቴም ነች። ገባ? በሰብአዊነት ካየው ከዛ idea ዋን evaluate አድርገው የተናገረችው ነገር ልክ ነው ልክ አይደለም የሚለው ይተቹበት። ሶስተኛ ክፍል መሆኗን መተቸት ማለት የኢትዮጵያ ገበሬ አሁን ዛሬ ጎንደር ውስጥ ውጊያ የሚያደርገው ጎቤ ስንተኛ ክፍል ነው? ስለዚህ ጎቤንም ትንቃለህ ማለት ነው። ደጀኔንም ትንቃለህ ማለት ነው። እንዳልክንም ትንቃለህ ማለት ነው። እዛ ጋርም አይቆምም። አፄ ቴዎድሮስንም አፄ ምኒልክንም ትንቃለህ ማለት ነው። በዓለማዊ ትምህርት ክፍል ከቆጠርክ ጳውሎስ ኞኞንም ትንቃለህ ማለት ነው። እና አለቃ ገብረሃናንም ትንቃለህ ማለት እኮ ነው። እና አለቃ ለማንም ትንቃለህ ማለት ነው። ዓለማዊ ትምህርት የማንነት ወይንም የምንነት መገለጫ ቢሆን ኖሮ አድዋ የሚባል ድል የለንም ነበር። ዓለማዊ ትምህርት ሰው የሚያደርግ ቢሆን ኖሮ እነ ፕሮፌሰር እንድሪያስ እኮ የሰው ሁሉ የመጨረሻ ጫፍ ጽንፍ በሆኑ ነበር። ዓለማዊ ትምህርት ፍጹምነትን reflect የሚያደርግ ቢሆን ኖሮ እኮ እነ ዶክተር ናሆም የወያኔ ባለስልጣን ፍጹም በሆኑልን ነበር። ዓለማዊ ትምህርት ኢትዮጵያዊ ፍቅርን የሚያንጸባርቅ ቢሆን ኖሮ እነ ዶክተር ዋቆ ኢትዮጵያ ትፈራርስ ያለው ሰውዬ ፍጹም በሆኑልን ነበር። መማር አለመማር ምን ማለት ነው? ማወቅ ማለት በመጀመሪያ ደረጃ ምን ማለት ነው? አለማወቅስ ማለት ምን ማለት ነው? መሀይም ማለት ምን ማለት ነው? ይህ መሀይም ማለት ምን ማለት ነው? መስተሃሊውን በአግባቡ የሚጠቀም ግንዛቤ ያለው ሰው ማለት ምን ማለት ነው? አልቦ ማንነት ማለት ምን ማለት ነው? ይሄን ሁሉ ምሁር ቀጥ አድርጎ ያቆመው የኢትዮጵያ ገበሬ በቁና አስቀምጦ የሚዘራው ስንዴ ስንት ኪሎ እንደሚሆን ያውቃል እኮ። ስንት ህዝብ እንደሚመግብ ያውቃል እኮ። ቅዱስ ያሬድ ያንን ቅኔ ሲቀኝ ማህሌትን ሲደረድር ሃርቫርድ ነው፣ ያሌ ነው፣ ፕሪንስተን ነው፣ ኦክስፎርድ ነው፣ የት ነው የተማረው? ዛሬ ማንም ምሁር ቤተክርስቲያን ገብቶ ቅዳሴ እየሰማ ሲያለቅስ የሚያለቅሰው በኒውተን ህግ ነው እንዴ? በአይንስታይን theory ነው እንዴ? በዛ ዓለማዊ ህግ በማያውቀው በጠቢቡ ያሬድ ህግ ነው። ስለዚህ እውቀት ማለት ምንድን ነው? ይንገሩን። ማንነት ማለት ምንድን ነው? ምንነት ማለት ምንድን ነው? ለኢጓቸው አንገታቸውን ደፍተው የሰው ህግ ሸምድደው ሰው ስለተባሉ እኛ ያሉን ናቸው ሰዎቹ ወይንስ ከሰው ጋር ኖረው እንስሳው ሲያመው በአፋቸው ሲያስለው በአፋቸው መድኃኒት ሰጥተው ከብታቸውን ከጉንፋን አሽለው ያንን ከብት አርሰው ያንን ከብት ያረሰበትን አጭደው አበራይተው ወቅተው ከተማ ቁጭ ላለ ዳንዴ ያበሉት ናቸው ምሁሮች ወይንስ ያን በልቶ መሀይም የሚላቸው ነው ምሁር? ምሁር ማለት ምን ማለት ነው? ይንገሩ። ስለዚህ social media በዚህ መንገድ መጠቀም የትም አያደርስም፣ ያስገምታል። Social media ን ክብረ ነክ የሆኑ ነገሮችን ለማስተላለፍ መጠቀም ትልቅ አያደርግም፣ ያሳንሳል። እግዚአብሔርን ስሙን ጠርተው የማያውቁ ሰዎች አጋጣሚው ሲፈቅድ የተክሊል ፎቶአቸውን ለጥፈው ክርስቲያኖች ነን ለማለት መሞከር ክርስቲያን አያደርግም፣ ያዋርዳል፣ ያሳፍራል፣ ገበናን ይገልጻል። በማርክሲዝም እና ሌኒኒዝም theory ደንቁረው ከዛ ደግሞ እሱን ጥለው በራሳቸው አብዮት ሰክረው እግዚአብሔር የለም የሚሉ የነበሩ ሰዎች አንድ አጋዚ ገደልኩ ሲሉት የተክሊል ፎቶን ፌስቡክ ላይ ለጥፎ እኔ ክርስቲያን ነበርኩ ቢለኝ ይጣረሳል። እኛ የጠየቅነው ሌላ፣ እሱ ሌላ፣ ማሞ ሌላ፣ መታወቂያው ሌላ፣ አይገናኝም። 10 እና 20 ሚሊዮን ዶላር ከዲያስፖራ ሰብስቦ 10 ወታደር መግደል ያልቻለው እነ ጎቤ በ1,000 እና በ2,000 ዶላር እየሰሩ ያሉትን ነገር እየተመለከትን በእውነት exist ታረጋላችሁ ወይ ብለን ስንጠይቅ ምክንያታዊነታችን እንዴት ነው የማይታየው? እንደ ዜጋ የጠየቅነው ዝም ብለን ከእንቅልፋችን ተነስተን አይደለም፣ ወይንም ሶፋ ላይ ቢራ ጨብጠን አይደለም። አብረናችሁ ተንከራተን ለፍተንላችሁ ስለእናንተ ሰብከን አግዘናችሁ ከጎናችሁ ቁመን አልነቃነቅም ብትሉን ነው የጠየቅነው። ክፉ አረም አጠገብ እንዳደገ አገዳ ብትሆኑብን ነው የጠየቅናችሁ። ጥያቄያችን ለህዝባችን ካለ ፍቅር ነው የሚመነጨው። የማንም የፖለቲካ ድርጅት ሰጋጆች አይደለንም። ማንም የፖለቲካ ድርጅትም ሆነ መሪ ጣዖታችን አይደለም፣ አናመልከውም። የሚታገል ከሆነ እንደግፈዋለን። እየታገልኩ ነው ብሎ ግን የጅንጀናና የቁጭ ፖለቲካ የሚያወራ ከሆነ እናጋልጠዋለን። ምክንያቱም እሱ አይሞትም፣ የሚሞተው ገበሬው ነው። ገበሬው ባናድነው እንኳን እንግደለው፣ ባንቆምለት እንኳን አንቁምበት፣ ባንሞትለት እንኳን አናጋልጠው። Do they deserve that? ህፃን ሆነን ለጉልበታችን ወተት፣ ለአጥንታችን ስጋ፣ ለደማችን ውሃ የሆነ ህዝብ ነው። እንደ መዥገር መጥምጠናቸው አድገን ትልቅ ስንሆን ደግሞ መሀይሞች አልናቸው፣ የማይረቡ አልናቸው፣ ተራ አልናቸው። ይህንን ግን የምንለው ማንን? ከተማ ተወልደን አድገን አስኳላ አጠገብ አስኳላ በር ላይ ወይንም ከአስኳላ አጥር ጋር አንድ ላይ የተያያዘ ቤት ውስጥ አድገን ስድስተኛ ክፍል 1ና 2 ነጥብ ያመጣን ሰዎች ነን። አጋጣሚው እያለን መማር ያልቻልን ሰዎች ነን። የጫት የኮኬን አድመኛ፣ የአፍ መርዘኛ፣ ልበገኛ የሆንን ሰዎች ነን። የካቲካላ ፖለቲካ ውስጥ ያለን ሰዎች ነን። ራሳችንን እንመርምር። በመሰረቱ እኛ ማን ነን? አመሰግናለሁ።
በጣም አድርጌ አመሰግናለሁ። አነጋገርህ ብዙ ቦታ ወሰደኝ። በእርግጥ ይሄንን ከማንም በተሻለ ከምንም በተሻለ ሁኔታ ይሄን social media በደንብ አድርገህ አስቀምጠዋል። ሌሎች ጥያቄዎች ነበሩኝ፣ ግን ለዛሬ አንተ ጋር እየተነጋገርኩ እያለሁ ሌላ ሀሳቦች መጥተውልኛል። ሌላ አንድ panel discussion ይሄን በተመለከተ የምንነጋገርበት ከሌሎች ሰዎች ጋር ጨምሮ የምንነጋገርበት አጋጣሚ ይኖረናል ብዬ አስባለሁ። ወንድሜ ሄኖክ፣ ከመሄዳችን በፊት ማስተላለፍ የምትፈልገው መልእክት ካለህ መስመሩን ልስጥህና እንሰነባበታለን። ለአንተ ነው መስመሩን የምለቀው አሁን።
እንግዲህ እኔ ህልሜም ሀሳቤም አንድና አንድ ነው። ምንድን ነው የምትፈልገው ካልከኝ ወያኔ ወድቆ ማየት ብቻ ሳይሆን ወያኔ